Christ Army TV ኢትዮጵያን ይመልከቱ።
የስብከተ ርዕስ ከምታየው ኃይል ይልቅ የማይታየው ኃይል ይበልጣል። ጉባኤ ከኔ ጋር በታላቅ ድምፅ ከምታየው ኃይል ይልቅ ይበል። የማይታየው ኃይል ይበልጣል። ዲያብሎስ ይስማ፣ ሞት ይስማ፣ የከበባችሁ ይስማ፣ ያስጨነቃችሁ ይስማ። ከምታየው ኃይል ይልቅ የማይታየው ኃይል ይበልጣል። ከሶርያውያን ጋር ያለው ሰረገላ በእጅ የሚዳሰስ ነው። ከነቢዩ ኤልሳዕ ጋር ያለው ሰረገላ ግን የእሳት ሰረገላ ነው። በአይን ከሚታየው ይልቅ በአይን የማይታየው እጅግ ይበልጣል። በሞት የተከበባችሁ፣ በፍርሃት የተከበባችሁ፣ ወዮ ያላችሁ፣ ግራ የተጋባችሁ፣ ተስፋ የቆረጣችሁ፣ የሞት ሽታ ከውስጣችሁ የምታዳምጡ ሰዎች ዛሬ ማለዳ ሰበር ዜና አለኝ። ከነሱ ጋር ካለው ካንተ ጋር ያለው ይበልጣል። ዛሬ የምናየው መልእክት የሚገኘው ሁለተኛ ነገሥት ምዕራፍ 6 ከቁጥር 8 ጀምሮ ያለውን ክፍል ይሆናል። የሶርያም ንጉሥ ከእስራኤል ጋር ይዋጋ ነበር። ከባሪያዎቹም አንዱ ተማክሮ በዚህ ተደብቀን እንሰፍራለን አለ። የእግዚአብሔርም ሰው ሶርያውያን በዚያ ተደብቋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ላከ። የእስራኤልም ንጉሥ የእግዚአብሔር ሰው ወደ ነገረው ስፍራ ሰደደ። አንድ ጊዜም ሳይሆን ሁለት ጊዜም ሳይሆን በዚያ ራሱን አዳነ። የሶርያም ንጉሥ ልብ ስለዚህ እጅግ ታወከ። ባሪያዎቹንም ጠርቶ ከእኛ ዘንድ ከእስራኤል ንጉሥ ጋር የተወዳጀ እንዳለ አትነግሩኝምን? አላቸው። ከባሪያዎቹም አንዱ ጌታዬ ሆይ እንዲህ እኮ አይደለም፣ ነገር ግን በእልፍኝ ውስጥ ሆነ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳዕ ለእስራኤል ንጉሥ ይነግረዋል አለው። እርሱም ልኬ አስይዘው ዘንድ ሄዳችሁ ወዴት እንደሆነ እዩ አለ። እነርሱም እነሆ በዶታይን አለ ብሎ ነገሩት። ወደዚያም ፈረሶችንና ሰረገሎችን እጅግ ጭፍራ ሰደደ። በሌሊትም መጥቶ ከተማይቱን ከበቡ። ቁጥር 15 የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታዬ ሆይ ወዮ ምን እናደርጋለን አለው። ግያዝ ለኤልሳዕ ነው የሚለው። ቁጥር 16 እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍሩ አለ። ኤልሳዕ ነው የሚለው። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። የስብከተ ርዕስ ከምታየው ኃይል ይልቅ የማይታየው ኃይል ይበልጣል ይላል። ከምታየው ኃይል ይልቅ የማይታየው ኃይል ይበልጣል። ጉባኤ ከኔ ጋር በታላቅ ድምፅ ከምታየው ኃይል ይልቅ ይበል። የማይታየው ኃይል ይበልጣል። ከምታየው ኃይል ይልቅ የማይታየው ኃይል ይበልጣል። ሃሌሉያ ሃሌሉያ። ዲያብሎስ ይስማ፣ ሞት ይስማ፣ የከበባችሁ ይስማ፣ ያስጨነቃችሁ ይስማ። ከነሱ ጋር ካለው ካንተ ጋር ያለው ይበልጣል። ከምታየው ኃይል ይልቅ የማይታየው ኃይል ይበልጣል። ከሶርያውያን ጋር ያለው ሰረገላ በእጅ የሚዳሰስ ነው። ከነቢዩ ኤልሳዕ ጋር ያለው ሰረገላ ግን የእሳት ሰረገላ ነው። በአይን ከሚታየው ይልቅ በአይን የማይታየው ይበልጣል። በአይን ከሚታየው ይልቅ በአይን የማይታየው እጅግ ይበልጣል። የሚበልጥ ኃይል ከእናንተ ጋር እንዳለ ለመናገር ፈልጋለሁ ዛሬ። በሞት የተከበባችሁ፣ በፍርሃት የተከበባችሁ፣ ወዮ ያላችሁ፣ ግራ የተጋባችሁ፣ ተስፋ የቆረጣችሁ፣ የሞት ሽታ ከውስጣችሁ የምታዳምጡ ሰዎች ዛሬ ማለዳ ሰበር ዜና አለኝ። ከነሱ ጋር ካለው ካንተ ጋር ያለው ይበልጣል። ከምታየው ኃይል ይልቅ የማይታየው ኃይል ይበልጣል። እስኪ አንድ ሰው ይበልጣል ይበል። ከሁለተኛ ነገሥት ምዕራፍ 6 ተነስተን በምናወራበት ጊዜ ክፍሉ ስለ አንዳንድ ጉዳይ ያነሳል። በመጀመሪያ የሚያነሳው ስለ ነቢዩ ኤልሳዕ ነው። ነቢዩ ኤልሳዕ እንደምታውቁት በእስራኤላውያን ዘንድ ለረጅም ዓመታት፣ ለአያሌ ዓመታት በነቢይነት የእግዚአብሔርን ቃል በማወጅ፣ የሞተውን በማስነሳት፣ አገራዊ ትንቢት በመናገር፣ ምስጢርን በመግለጥ፣ የእግዚአብሔርን ድምፅ በመናገር ያገለግል የነበረ ነቢይ ነው። በአንድ ወቅት ስለተከሰተው ጉዳይ ሁለተኛ ነገሥት ምዕራፍ 6 ይናገራል። ከሚታየው ኃይል ይልቅ የማይታየው ኃይል ይበልጣል ብዬ ያልኩበት ምክንያት አለ። ምዕራፍ 6 ላይ የተቀመጠው ሐሳብ ስለ አንድ ጉዳይ ይናገራል። ጉዳዩ ምንድን ነው ብለን በምናጠናበት ጊዜ ነቢዩ ኤልሳዕ በምድር በነበረበት ወቅት በእስራኤላውያን መካከል ነበረ። በዚህ ወቅት በሶርያውያንና በእስራኤላውያን መካከል ግጭት ተፈጥሮ ነበረ። ታሪክ እንደሚናገረው በሶርያውያንና በእስራኤላውያን መካከል የድንበር ግጭት ነበረ። መጠነኛ ወይም መካከለኛ በሚባል ደረጃ ላይ የሆነ ግጭት ተፈጥሮ ነበረ። በዚህ ግጭት ምክንያት የሶርያ ንጉሥ የእስራኤልን ንጉሥ ለመደምሰስና እስራኤላውያንን ለመጉዳት ያስብ ስለነበረ ሰራዊቱን ሰብስቦ የእስራኤል ንጉሥ በሚመጣበት መንገድ ላይ አደጋ ለመፍጠር እየተወያየ ነበር። የራሱን ሰራዊት ሰብስቦ ማን? የሶሪያ ንጉሥ። ግጭቱ ቀስ በቀስ እየተባባሰ ስለመጣ የሶሪያ ንጉሥ ሰራዊቱን ቀስቅሶ የእስራኤልን ንጉሥ ለመምታት ቦታ እያመቻቸ የነበረበት ወቅት ነበር። የእስራኤል ንጉሥ በየት እንደሚመጣ ስለሚያውቅ እሱ በሚመጣበት መንገድ ላይ ፋንጅ ጠምዶ ሰራዊት መድቦ ለማስመታት አቀነባብሮ በጨረሰ ሰዓት እነሱ በስብሰባ ያወሩትን የእግዚአብሔር ነቢይ እዛ እነሱ የሚያወሩትን እሱ እዛ ሌላ ከተማ ሆኖ ይሰማል። በምን አይነት ሁኔታ የእስራኤልን ንጉሥ ለመምታት እንዳቀዱ፣ በየትኛው መንገድ ላይ አደጋ እንደተቀመጠ፣ ስንት ሰዓት ተሰልፎ እንደሚጠብቁ ያወሩትን በአጠቃላይ በእልፍኙ ውስጥ ሆኖ አነበበ። በመንፈስ ነው ያነበበው። አንድ በአንድ አነበበ። በዛን ዘመን ደህንነትና መረጃ የሚባል የለም። ነብይ ነው። እግር በእግር እየተከታተለ በመንፈስ የሚያጠና፣ መረጃውን የሚቀበል፣ የሚያቃብል፣ የሚያድን፣ የሚያስመልጥ ነብይ ነው። የሶሪያ ንጉሥ ከሶሪያ ባለስልጣኖች ጋር በስብሰባ ስፍራ ያወራውን በእልፍኙ ውስጥ ሆኖ ሰማና ለእስራኤል ንጉሥ ሄዶ እንደዚህ አለ፣ ነገ በዚህ መንገድ ለመሄድ አስበሃልና እንዳትሄድ። የሶሪያ ንጉሥ አንተን ለመግደል ሰራዊት መድቦ በዚህ መንገድ እየጠበቀ ስለሆነ መንገዱን ቀይረህ በዚህ ሂድ። በእውነት እላችኋለሁ ዛሬ በእግዚአብሔር ድምፅ መንገድ የሚቀይር ሰው አለ። በእግዚአብሔር ድምፅ መንገድ የሚቀይር ሰው አለ። ከመጀመሪያ እስከ መጨረሻ ያወሩትን አንድ በአንድ ለእስራኤል ንጉሥ ነገረው። የእስራኤል ንጉሥ ይመጣል ተብሎ በታሰበበት መንገድ ላይ የሶሪያ ሰራዊት ቆሞ ይጠብቃሉ። ቀን ሙሉ ሲጠብቁ ሰውየው የለም፣ ሲጠብቁ የለም። ለምን ሲባል መንገዱን ቀይሯል። መንገዱን የሚቀይር ሰው አለ። ሞት አፉን ከፍቶ ሲጠብቅ መንገድ የሚቀይር፣ ውርደት አፉን ከፍቶ ሲጠብቅ መንገድ የሚቀይር፣ ክፋት አፉን ከፍቶ ሲጠብቅ መንገድ የሚቀይር አንድ ሰው እዚህ ውስጥ አለ። እኔ ነኝ ይበል አንድ ሰው። ሃሌሉያ፣ ሃሌሉያ። በግራና በቀኝ ደፈጣ ይዞ የቆመ ሰራዊት ይጠብቃል። ሰውየው የለም። በወቅቱ የነበረው የእስራኤል ንጉሥ ኢዮራም ይባላል። ኢዮራም በዚህ መንገድ ይመጣል ተብሎ ይጠብቃል። ይመጣል የተባለው የእስራኤል ንጉሥ ኢዮራም የለም። ሲጠብቁ የለም፣ ሲጠብቁ የለም። ሰዓቱ አለፈ፣ መሸ፣ ነጋ። በሰላም ሰውየው በሌላ መንገድ ሄዶ ወደ ቤተ መንግስቱ ገባ። የነቢዩን ድምፅ ሰምቶ ንጉሱ መንገዱን ቀየረ። ግራ ተጋቡ። አንድ ጊዜ ብቻ አይደለም። በዚህ አይነት ሁኔታ ብዙ ጊዜ የእስራኤልን ንጉስ ነቢዩ ኤልሳዕ ከሞት ታደገው። የሶርያ ንጉስ ግራ ተጋባ። ሶርያውያን ይወያያሉ፣ መረጃው ይወጣል። ሶርያውያን ይወያያሉ፣ መረጃው ይወጣል። ንጉሱ ይወያያል ከሰራዊት ጋር፣ መረጃው ይወጣል። ከ top ባለስልጣኖች ጋር ይወያያል፣ መረጃው ይወጣል። አንድ ቀን ግራ ተጋብቶ ሁሉንም በሶርያ ውስጥ የሚገኙ ባለስልጣናትን ጠራ። ከመካከላችን የከዳ ሰው አለ፣ ከድቶ የወጣ ሰው ስላለ special በሆነ መንገድ ዛሬ ስብሰባ ያስፈልጋል ብሎ በጣም top top ባለስልጣኖችን ስብሰባ አስቀመጣቸው። እየተነጋገሩ ባሉበት ሰዓት ከመካከላቸው አንድ ሰው ብድግ ብሎ ንጉሥ፣ አንተ እንደምትለው እኮ አይደለም፣ ገና የምናወራውን ሳይሆን የምናስበውንም ጭምር ማንበብ የሚችል ነቢይ በእስራኤል መካከል አለ። እዬ እዬ የምናወራውን አይደለም የምናስበውን ሁሉ በመንፈሱ የሚያነብ ነብይ አለ። ያደረግከውን ማወቅ ራሱን የቻለ አንድ ነገር ነው። ያሰብከውን ማወቅ ደግሞ ሌላ level ነው። Top top የሆኑ የሶሪያ ባለስልጣኖች በተሰበሰቡበት ስፍራ ከመካከላቸው አንድ ሰው ትክክለኛውን ጥቆማ ሰጠው ለንጉሱ። እኛ ያወረነውን፣ እኛ የተናገርነውን፣ እኛ ያሰብነውን ሁሉንም በእልፍኙ ውስጥ ቁጭ ብሎ የሚያነብ ነብይ አለ። አሁንም ቢሆን ምንም አይነት ነገር ብናወራ ይሰማል። የሶሪያ ንጉሥ በጣም ተበሳጨ። ለካ በዚህ ነው የእስራኤል ንጉሥ ፈንጅ ጠምደን ስንጠብቅ መንገድ እየቀየረ የሚያመልጠው። ሁለት ጊዜ ነው ያመለጠው። ግራ ገብቶኝ ነበረ። ምስጢሩ ይሄ ሰው ነው አላቸው። አው፣ የነብዩ ስም ኤልሳዕ ይባላል። የት ነው የሚኖረው ብሎ ሲጠይቃቸው በዶታይን ከተማ ነው የሚኖረው ብሎ ለንጉሱ መለሰለት። ንጉሱ እንደዚህ አላቸው፣ አሁኑኑ በጣም special ሰራዊት ከመካከላችሁ ይመረጥ፣ ሰረገላ ይሰጣቸው፣ ተሰልፎ ማታውኑ ይሄንን mission ፈጽማችሁ መምጣት አለባችሁ። ካለበት ከዶታይን ከተማ ይዛችሁ መምጣት አለባችሁ አላቸው። እየሰማ ነው። በፈጣን ሰረገላ ላይ ተቀምጠው ወደ ዶታይን ከተማ ገቡ። ማታውኑ ደፈጣ ይዞ ከተማውን ከቦ አደሩ። ጠዋት የኤልሳዕ ሎሌ የነበረው ግያዝ ወደ ውጭ ሲወጣ በሶርያውያን ሰረገላ ከተማው ተከቧል። ግያዝ የተባለ ሰው ጭንቅላቱን ይዞ እየጮኸ ወደ ነቢዩ ኤልሳዕ መጣና ጌታዬ ሆይ ወዮ ምን እናደርጋለን? አራቱ አቅጣጫ በሰራዊትና በሰረገላ ተከቧል ብሎ ሲናገር የመጀመሪያው ነብዩ ያደረገው ምንድነው? የግያዝ ዓይን እንዲከፈት ጸለየ። የማይታየውን ማየት እንድትችል ዓይን ይገለጥ አለ። አንተ ስንዴ በልቶ የወፈረውን ወፍራም ሰረገላ ታያለ። እኔ ግን በእኔ ዙሪያ ያለውን የእሳት ሰረገላ ማየት እንድትችል ዓይን እንዲገለጥ ጸልያለሁ አለ። ኧረ ሃሌሉያ ሃሌሉያ ሃሌሉያ! የሰራዊት ጌታ እግዚአብሔር ሆይ የግያዝን ዓይን ግለጠው ብሎ ሲጸልይ የግያዝ ዓይን ተገለጠ። ዓይኑ በተገለጠ ጊዜ ግያዝ በነቢዩ ኤልሳዕ ዙሪያ ያለውን ሰራዊት አየ። Wow! ቅድም ያየው የሶርያውያን ሰራዊትና ሰረገላ አነሰ። የማይታየውን ኃይል ማየት ስትጀምሩ የሚታየው እያነሰ ይመጣል። በእግዚአብሔር ኃይል መደገፍ ስትጀምሩ የምድር ኃይል እያነሰ እየደከመ እየወረደ ይሄዳል። እስኪ አንድ ሰው ጮሆ አሜን ይበል። የሎሌው ዓይን እንዲከፈት ከጸለየ በኋላ ነቢዩ ኤልሳዕ እንደዚህ አለ፣ ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉ። ዓይኑ የተገለጠለት ግያዝ ወደ ኤልሳዕ ዞሮ ሲያይ ቁጥር የሌለው የእሳት ሰረገላ፣ የማይቆጠር የሰማይ ሰራዊት በኤልሳዕ ዙሪያ ነው ያለው። ቅድም እኮ ጌታዬ ሆይ ወዮ ምን እናደርጋለን ነው ያለው። ወዮ ቤት ሄዳለሁ፣ ወዮ መግቢያ የታለ ያላችሁ፣ እግዚአብሔር በሩን ይከፍታል። እግዚአብሔር በሩን ይከፍታል። ሁለት ሶስት ሰራዊት አይደለም፣ ከሶርያውያን ዘንድ የተላኩት በጣም ብዙ ናቸው። ከተማውን ከቦ ነው ያደሩት። ብዙ ሰረገላና ብዙ ሰራዊት ነው የመጣው ለአንድ ነብይ። በመጨረሻ ላይ ነብዩ ኤልሳዕ ወደ እነሱ ወደ ውጭ ወጣ። ወጣና አንድ ነገር አለ። እኔን ማየት እንዳይችሉ አይናቸው እንዲጠፋ ጸልያለሁ። Within micro second አይናቸው ጠፋ። ከዛ በኋላ ምን ብላቸው ጥሩ ነው? እናንተ ሰዎች፣ አቤት፣ ማንን ትፈልጋላችሁ? ነብይ ኤልሳዕ የሚባል ሰውን ፈልገን ነው የመጣነው። ኑ እኔ አሳያችኋለሁ፣ ተከተሉኝ። እሱ ራሱ እኮ የሚፈለገው ዋናው ሰውዬ ለፈላጊዎቹ ነብይ ኤልሳዕን ነው የምትፈልጉት? አው፣ እኔ አሳያችኋለሁ፣ ተከተሉኝ። ቅድም ዱ ዱ ዱ ዱ ዱ እያለ በሞራል የመጣ ኮማንዶ አሁን ፍሬ ሽውር ሆኖ በዚህ ሳምንት የሚያስጨንቃችሁን፣ የሚያውካችሁን፣ ተስፋ እንድትቆርጡ የሚያደርጋችሁን ሁሉ በእውርነት መታው፣ በእውርነት መታው። አይኑ የታወረ ይሆን፣ አቅሙ የተሽመደመደ ይሆን፣ ጉልበቱ የተሰበረ ይሆን። ኤልሳዕን ለመያዝ የመጣው ሰራዊት ተራ ሰራዊት አይደለም፣ special ሰራዊት ነው። እጅግ በጣም የሰለጠነ ሰራዊት ነው። ከኛ ጋር ያሉት ከነሱ ጋር ካሉት ይበልጣሉ።
ይበልጣሉ ብሎ የተናገረው ነቢይ ብልጫውን አሳየ። በንግግር አይደለም፣ በተግባር ነው ያሳየው። አይናቸውን አጥፍቶ ሁሉንም ተከተሉኝ አላችሁ። Fresh ዕውር እንዴት እንደሚራመድ ታውቃላችሁ። ትኩስ ናቸው እነዚህ። አሁን ነው የታወሩት። አንዱ ከአንዱ ጋር እየተጋጨ ከዛ ወዴት ቢወስዳቸው ጥሩ ነው? ወደ መጡበት ከተማ ነው የወሰዳቸው። እየመራቸው እየመራቸው ወደ ከተማ አደረሳቸው። ወደ ከተማ ከገቡ በኋላ አንድ ጸሎት ጸለየ። እግዚአብሔር ሆይ አይናቸው እንዲገለጥ ጸልያለሁ ሲል የሁሉም አይን ተከፈተ። ከዛስ ሲያዩ ከፊታቸው የቆመው ነብዩ ኤልሳዕ ነው። እውር ያደረጋቸው እሱ ነው። የእስራኤል ንጉሥ ሰይፍ አነሳና ልግደላቸው ሲል no no፣ በጦር አይደለም የማረክነው፣ በእግዚአብሔር ኃይል ነው። በእግዚአብሔር ኃይል የተማረከ አይገደልም። እነዚህን እውር አድርጌ እንደ በግ እየነዳው ያመጣሁት በሰማይ ኃይል ነው። ስለዚህ አይገደሉም። ይልቁንስ ምግብና ውሃ ስጣቸው። እናንተ ወዳላችሁበት መንደር ከዚህ በኋላ ጠላት ዝር እንዳይል የመጨረሻ ማስጠንቀቂያ ነው የምንልክለት። ከመጣ እውር ይሆናል። ከመጣ ሽባ ይሆናል። ከመጣ ከአንተ ሰፈር አይወጣም በሰላም። እንደገና እንዳይሞክር ነው የምናደርገው። ድግምትና መተት እንዳይሞክር፣ አስማትና ጨለማ እንዳይሞክር፣ አጋንንታዊ አሰራር እንዳይሞክር ነው የምናደርገው። ንግዳችሁ ላይ እንዳይሞክር፣ ጤናችሁና ሰላማችሁ ላይ እንዳይሞክር፣ ቤታችሁና ቤተሰቦቻችሁ ላይ እንዳይሞክር ነው የምናደርገው። እስከ ዛሬ ድረስ በነበረው ቆይታ ጎርቶ ሊሆን ይችላል፣ አሳምሞ ሊሆን ይችላል፣ ነገር እንዲከሽፍ አድርጎ ሊሆን ይችላል። ከዚህ በኋላ ግን አይሞክርም። ከጭንገፋ በላይ ትሆናል። ከሞት በላይ ትሆናል። ከሐዘን በላይ ትሆናል። አምናችሁ ከመጣችሁ ዛሬ መንገድ አስቀይራችኋለሁ። ይሄንን ስናገር በታላቅ እምነትና ኃይል ነው። አምነሽ ከመጣሽ መንገድሽ ይቀየራል። አምኖ የመጣ ሰው ካለ መንገዱን ይቀይራል። ሞት ባለበት ትቶ ሕይወት ባለበት ይራመዳል። ውርደት ያለበትን ትቶ ክብር ባለበት ይሄዳል። ጠላት ያቀነባበረውን ሴራ አምልጦ ሰላም ባለበት መንገድ ይሄዳል። የእግዚአብሔር ቃል መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በአንቺ ላይ የተሰራ መሳሪያ አይከናወንም። በአንተ ላይ የተሰራ መሳሪያ አይከናወንም። በእናንተ ላይ የተሰራ መሳሪያ አይከናወንም። ሟርተኞች የሰሩት መሳሪያ አይከናወንም። የጥልቁ ኃይል የሰራው መሳሪያ አይከናወንም። ተንኮለኞች የሰሩት መሳሪያ አይከናወንም። ምቀኞች የሰሩት መሳሪያ አይከናወንም። ነፍስ ገዳዮች የሰሩት መሳሪያ አያገኛችሁም። አጠገብ ያለውን ሰው ነካ አድርገውና አትገኝም በልልኝ። ለበሽታ አትገኝም፣ ለክሳራ አትገኝም፣ ለጭንገፋ አትገኝም፣ ለክፎች አትገኝም፣ እያለህ አትገኝም። እንደ ነብዩ ኤልሳዕ እያለህ አትገኝም፣ እየታየህ አትገኝም፣ አትገኙም ይላችኋል ጌታ። እስኪ አንድ ሰው እያለው አልገኝም ይበል። በሽታ ይስማ፣ ሰይጣን ይስማ፣ እዚህም የተሰለፉት ይስሙ፣ ሰራዊት ይስማ፣ የጠላት ሰረገላ ይስማ፣ የክፎች ደብዳቤ ይስማ፣ በዙሪያዬ ላይ ያሉት ይስሙ። አለው ግን አልገኝም። በዚህ ሲጠብቁ በዚህ በኩል አመልጣለሁ። በዚህ ይመጣል ብሎ ሲጠብቁ በከፍታ አበራለሁ። በዚህ በኩል ይገባል ብሎ ሲጠብቁ ወደ basement ያሉት ጋር ሄዳለሁ። በእውነት እላችኋለሁ ዛሬ እዚህ ጉባኤ ውስጥ የሚቀጠቀጥ የጠላት ኃይል አለ። ምርኳችሁ ይመለሳል። ጠላት አይኑ እያየ ምርኳችሁ ይመለሳል። ዲያብሎስ አይኑ እያየ ምርኳችሁ ይመለሳል። Overflow ምርኳችሁ ይመለሳል። ሰይጣን ይቀንሳል ብሎ ሲጠብቅ በዚህ በኩል ጨምረህ ትገኛለህ። ወርዷል ብሎ ሰይጣን ከበሮ መጥቶ ሳይጨርስ 100 እጥፍ ወጥተህ ትገኛለህ። 100 እጥፍ ወጥተህ ታሳያለህ። ካንተ ጋር ያለው ከነሱ ጋር ካለው ይበልጣል። በአይን ከሚታየው ይልቅ በአይን የማይታየው ይበልጣል። እግዚአብሔር እንደዚህ አለኝ፣ በአንድ መንገድ የመጡ በሰባት መንገድ ይበተናሉ። እናንተንና የእናንተ የሆነውን ነገር ለመምታት ለመደምሰስ ከጠላት ዓለም ተልኮ የመጡት በኃይል ስበተን አይቻል። ኃይለኛ ሰራዊት የለም፣ ኃይለኛ እግዚአብሔር አለ። ኃይለኛ ክስ የለም፣ ኃይለኛ ድል አለ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ስለ ኤልሳዕ የተዋጋው እግዚአብሔር ስለ አንተም ይዋጋል። እግዚአብሔር ምንድን ነው? ስሙ ማን ነው? እግዚአብሔር ምንድን ነው? ስሙ ማን ነው?